ፍጡርነቱን የካደ ሆኖ አይደለም። ክርስቶስ ኢየሱስ አምላክም ሰውም ነው ስንል በሌላ አማርኛ ምን እያለ ነው? ፈጣሪም ፍጡርም ነው። ይህ የቤተክርስቲያናችን ትምህርት ነው እንጂ ፍጡርነቱን የካደ ሆኖ አይደለም። ክርስቶስ ኢየሱስ አምላክም ሰውም ነው ስንል በሌላ አማርኛ ምን እያለ ነው? ፈጣሪም ፍጡርም ነው። ይህ የቤተክርስቲያናችን ትምህርት ነው። ክርስቶስ ኢየሱስ ፈጣሪም ፍጡርም ነው። ይህ የቤተክርስቲያናችን ትምህርት ነው።
እኔ የተረዳሁትን አሁን እኮ ተረድቼዋለሁ፣ ግን እኔ ከተዋህዶ በኋላ ስጋው ፍጡር ይባላል ወይ ያልኩት ምክንያት ከምን መሰለ? ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ብለን የምናምነው፣ ያም ደግሞ ስናምን ተዋህዶ ስንል ያኔ ያለመጠፋፋት ነው። ስለዚህ ያ ባህሪ አልጠፋም። ስለዚህ ፍጡር ብለን መጥራት አንችልም ወይ?
ከድንግል ማርያም የተነሳው ስጋ of course የፍጡር ነው፣ የተፈጠረ ነው። ከድንግል ማርያም የተነሳው ስጋ of course የፍጡር ነው፣ የተፈጠረ ነው። ከድንግል ማርያም የተነሳው ስጋ of course የፍጡር ነው፣ የተፈጠረ ነው። ዘቄርሎስ ራሱ ስጋውን በመፍጠር ማንም አላገዘውም ይላል አይደል? የራሱ ሰውነት of course ከድንግል ማርያም ከፍሎ ተዋሃደ ብለን ነው የምናምነው። ያንን ሰውነት ከፍሎ ተዋሃደው። ስለዚህ በመክፈል ማንም ረዳት አልነበረውም ማለት ነው። ራሱ ከፍሎ ራሱ ተዋሃደው እንጂ። ስለዚህ ያ የተከፈለ ወይም ከድንግል ማርያም የተነሳ ስጋ of course የፍጡር በመሆኑ ቃል ራሱ በዛ በነሳው ሰውነት ወይም የራሱ ባደረገው ሰውነት ፍጡር ተብሎም ተነግሮለት በነሳው ስጋ ግን of course የፍጡር ነው ተብሎ ይነገርለታል ማለት ነው።
እሺ፣ ግን አሁን እኛ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል
መልስለት ቃል።
እሺ በቃ።
ቃል የገባሽን ነገር ጠይቅ፣ መልሽለት በቃ።
ቃሌ በውስጥ